ያላችሁን አመለካከት ሊቀይሩ የሚችሉ አምስት ነገሮች። አንደኛ፣ ዱባይ ሀገር ሳትሆን ከተማ ናት። ዱባይ በ UAE ውስጥ የምትገኝ ከሰባት ኤምሬትስ ከተሞች ማለትም ከአቡዳቢ፣ ሻርጃ፣ አጅማን፣ ኡም አል ኩዌን፣ ፉጄራ እና ራስ አልኬማ ውስጥ አንደኛዋ ናት። ሁለተኛ፣ ዱባይ በነዳጅ ብቻ ነው የምትተዳደረው? ትልቅ ስህተት። በነዳጅ የሚገኘው ገንዘብ የዱባይ GDP 5% ብቻ ነው መሸፈን የሚችለው። ዱባይ በቱሪዝም፣ በንግድ፣ ሎጂስቲክ እና ፋይናንስ ይበልጥ ገቢ ታገኛለች። ሶስተኛ፣ የውጭ ዜጋ ዱባይ ላይ ንብረት ማፍራት ወይም ቢዝነስ መጀመር አይችልም? ሌላኛው ስህተት። እንደ አውሮፓውያን አቆጣጠር ከ2020 ጀምሮ ማንኛውም የውጭ ዜጋ በ UAE ውስጥ በ100% ባለቤትነት በተለያዩ ዘርፎች ላይ መስራትና ቢዝነስ መጀመር እንዲሁም ንብረት ማፍራት ይችላል። አራተኛ፣ ታክስ የሚባል ነገር የለም። በዱባይ 5% ቫት፣ 9% ደግሞ corporate tax ይኖራል። ነገር ግን income tax፣ capital gain tax እና property tax ሁሉም ዜሮ ናቸው። አምስተኛ፣ ሴቶች እንደ ሌሎች አረብ ሀገራቶች በዱባይ መሸፋፈን አለባቸው? በዱባይ የግድ ሙሉ ለሙሉ ሴቶች እንዲሸፈኑ የሚከለክል ሕግ የለም። ነገር ግን በመንግስታዊ ቢሮዎች፣ በሞሎች እና በሃይማኖታዊ ተቋማት አካባቢ ትከሻና ጉልበታቸውን የሚሸፍኑ ልብሶችን መልበስ ይኖርባቸዋል። እንዲሁም በባህር ዳርቻዎች፣ በዋና ገንዳዎች አካባቢ ለእነዚህ የሚሆኑ ልብሶችን መልበስ ይችላሉ። ዱባይ በአለባበስ ስርዓት ከሌሎች የአረብ ሀገራት የተሻለ ነፃነት አላት። እነዚህን መረጃዎች የማታውቋቸው ከሆኑና እኛ ያልገለጽናቸውም ካሉ comment ላይ ያስቀምጡልን። እንደነዚህ አይነት መረጃዎች እንዲደርሳችሁ ይህን account follow ማድረግ አይርሱ። ወርቅዳን Train Travel።